አንድ መረጃ ስጠኝ ነው የጠየቅኩህ። በቃ double standard። ስለዚህ ይሄን double standard አለ።
ነገርኩህ። ይህ ማስረጃ እኮ ነው የምሰጥህ። አሁን ለምሳሌ አንድ
ማርያም ጋር የጠየቅኩህን ጥያቄ ልብ አድርግ። ማርያም ጋር አይደለም።
እንደዚህ ነው እንዴ ሰው?
ጥያቄን understand አድርገኝ መጀመሪያ። ማርያም ጋር አብረው ሆነው ገብርኤል ሲመጣላት ከእሷ ጋር አብሮ ያየ አንድ ሰው ነው የምፈልገው እንጂ ጸሐፊ አይደለም የጠየቅኩህ እኔ። አብሯት ያየ።
በነገራችን ላይ እኮ ይኸውልህ አዳምጠኝ። በነገራችን ላይ የክርስትና መጽሐፍ ቅዱስና የእናንተ ቁርአን እንደማይገናኝ የምነግርህ እኮ እናንተ ጋር እኮ
የጠየቅኩህ ጥያቄ ይገናኛል አይገናኝም የሚል አይደለም brother።
ማርያም አንተ ወዴት shift ታደርጋለህ?
የጠየቅኩህ ጥያቄ
ለምን shift ታደርጋለህ?
የጠየቅኩህ ጥያቄ
ስማ፣ ገብርኤል ጅብሪል ላልከው ገብርኤል መጥቶ ማርያምን ሲያበስራት እና ያን ነገር ሲያደርግ ማን ነበር ነው አይደል የምትለው?
አዎ፣ ማን ነበር?
ማርያም ራሷ፣ ማርያም እኮ ራሷ የዛ ነገር
ከማርያም ውጪ ምስክር የለም እኮ ነው እያልኩ። እኔ ከማርያም ውጪ ነው የጠየቅኩህ። ከማርያም ውጪ አንድ ሰው።
ይኸው ሉቃስ ጻፈ እኮ።
ሉቃስ አይቷል እንዴ? አብሯት ነበር። ቆይ አንዴ፣ ኧረ ጉድ ፈላ።
ስማ፣ ማርቆስ ጻፈ፣ ዮሐንስ ጻፈ።
ኧረ ቆይ፣ ኧረ ቆይ እዚህ ጋር
እንደውም እኔ እኮ ምርጥ ያራዳ ልጅ ነኝ። አንተ በጨበራ እኮ ነው።
ኧረ በጣም በጣም አራዳ አይደለ አንተ? በጣም አራዳ ነህ።
አይደለም።
በጣም አንዴ ቆይ አንዴ።
እናንተ ጋር እንዴ
ኧረ ቆይ፣ ኧረ ቆይ፣ ኧረ ቆይ፣ አንተ በጣም አራዳ ነህ አንተ። እኔ አራዳ ራሱን አራዳ ብሎ ሲጠራ አይቼ አላውቅም።
እናንተ ቁርአን
ቆይ አንዴ። ኧረ እባክህ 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 እንዴ፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲላት መልአኩ አብሮ የነበረ አንድ ሰው ስጠኝ። አንድ ሰው።
እሺ፣ አንድ ጥያቄ ልጠይቅህ።
አትጠይቀኝ፣ መልስ ብቻ ነው የምፈልገው። የአራዳ ልጅ፣ የአራዳ ልጅ እባክህ፣ የአራዳ ልጅ፣ የአራዳ ልጅ እባክህ፣ የአራዳ ልጅ፣ የአራዳ ልጅ እባክህ፣
የቀበሌ እኮ ኧረ እንደበሰለ ሰው እናውራ።
የጠየቅኩህን ጥያቄ ብቻ ነው የምፈልገው።
እንደበሰለ ሰው እናውራ።
በቃ አንተ አሁን ምን ታደርጋለህ? አንተ በጣም በስለ በስለ ማለት ነው ስላረርክ ትንሽ እታች ደግሞ በሰል በልና ና። እሺ አሁን ሌላ ሰውን ቀጥለ፣ ዲያቆን ጋር ልቀጥል ወይ ባይሆን አንተ በጣም ከባድ ነህ፣ በጣም ከብደኸኛል እና በጣም አስቸግራኝ። እሺ ዲያቆንዬ ሰላም ብያለሁ። እንዴት ነህ?
ሰላም ጤና ይስጥልኝ። እንዴት አለ? ቅድም አንድ የመጽሐፍ ቅዱስ ጥቅሶች አውጥተህ ነበርና እዛ ላይ ማስተካከያ ለመስጠት ነው።
እሺ ስጠኝ። እሺ የትኛውን ጥቅስ ነበር ያልኩት?
ዜና መዋዕል ላይ Chronicles።
Okay፣ ዜና ስለምን ነበር ያወራነው? ሀሳቡን ብቻ ንገረኝ።
ስለ ማን ነው? አካዝያስ የሚባል
ወይ ኔትወርክ አይ ኔትወርክ።
ይሰማል?
Okay፣ አካዝያስ። እሺ አዎ ይሰማል ይሰማል። አንዴ ላውጣልህ። ያው መቼስ ከእርሶ ጋር ሳውራ ይቅርታ፣ ምናልባት ትንሽም ብትሆን እርሶ እያልኩኝ ባወራ ቅር አይልህም አይደለ? እንደዛ ላውራ ብዬ እና የምናወራው manuscript ኦቹ ላይ ነው፣ አማርኛው ላይ አናወራም። ዕብራይስጡና ግሪኩ ላይ ነው የምናወራው። መጀመሪያ ከግሪኩ እንጀምራለን።
አዎ፣ by the way የማንን denomination መጽሐፍ ቅዱስ ነው ያዝከው? እሱን ማወቅ አለብህ መጀመሪያ።
ያው ብሬንተን Septuagint ነው። ያው Septuagint፣ Greek Septuagint።
አይ denomination ለምሳሌ ልዩነት እንዳላቸው ታውቃለህ አይደለ?
Septuagint ነው።
Christianity ላይ እኮ Christianity ላይ
ግሪክ Septuagint ነው ያዝኩት ዲያቆንዬ፣ ሌላ ነገር አይደለም። Septuagint፣ የግሪክ Septuagint መጽሐፍ ነው ያዝኩት።
እኮ ለይተህ ማወቅ አለብህ። ይሄ መጽሐፍ ቅዱስ ማን እንደሚይዘው ማለት ነው።
እኮ አጠቃላይ ነው በቃ ሁሉንም ይዟል። ይሄ ምንም Septuagint ማንም ከምንም አይለያይም።
እንደሚለያይ ላሳየህ ነው።
ትርጉም ከዛ
እንደሚለያይ ላሳየህ ነው። እንደሚለያይ ላሳየህ ነው።
አሁን Septuagint
ኦርቶዶክስ ኦርቶዶክስ መጽሐፍ ቅዱስን አሳይሃለሁ።
እሺ፣ ኦርቶዶክስ Septuagint ነው አውጣው። እሺ ኦርቶዶክስ Septuagint የሚባል ካለ አውጣው። አሁን እኔ እስከማውቀው ግሪክ Septuagint ሰባ ሊቃናትን መጽሐፍ ታውቀዋለህ ዲያቆን?
ሰባ ሊቃናት።
ሰባ ሊቃናትን ታውቀዋለህ መጽሐፍ? በቃ ያው ሰባ ሊቃናት ነው።
አዎ።
እኮ ማን accept ያደርገዋል? ይሄን clearly ማወቅ አለብህ። ኦርቶዶክስ ክርስቲያኖች ብለህ መጠቅለል አትችልም። ይሄን accept የሚያደርጉ አሉ፣ accept የማያደርጉ አሉ።
የያዝኩት 70 ሊቃናት ነው እኮ እያልኩ ነው። እየሰማኸኝ አይደለም? 70 ሊቃናት
እኮ ክርስቲያኖች ብለህ አሁን conclude እንዳታደርግ ነው።
ክርስቲያኖች ነው እንዴ? ምን ሆነ ነው እንዴ? ክርስቲያን ኦርቶዶክስ
Denomination መረጃውን ማወቅ አለብህ ወንድሜ። በትክክል አይይዝም። እኔ ይኸው የኦርቶዶክስ መጽሐፍ ቅዱስን ይዣለሁ፣ አብረን እናነባለን። የኦርቶዶክስ መጽሐፍ ቅዱስን ይዣለሁ።
በቃ እኔም ይዣለሁ፣ ችግር የለውም። አሁን እኔ እናንተ እኮ ይሄ ኦርቶዶክስ ምናምን የምትለው ይሄ ምናምን ይሄ ይሄ ትርጉም ነው፣ ተውኩት። እኔ እናንተ የምናወራው ግሪኩ ላይ ነው የምልህ። የግሪክ መጽሐፍ ላይ ነው የምናወራው። ስለዚህ ግሪኩ ላይ
ነው እሱን accept የማያደርጉ አሉ። እሱን እየነገርኩ ነው እኔ።
አሁን ግሪኩን okay፣ አትቀበልም? ግሪኩን 70 ሊቃናትን አትቀበልም?
አንተ የያዝከውን narrative የማይቀበሉ አሉ። ይሄ ልክ አይደለም፣ ተበርዟል፣ fabricated ነው የሚባለው።
ግሪኩን ትቀበላለህ ወላ አትቀበልም? የጠየኩህ እሱን ነው።
ግሪኩ Septuagint fabricated አለው፣ accept የማይደረግ፣ እሱን ታውቃለህ?
አምጣውስ። አሁን ያንተን ግሪክ አምጣውስ። ግሪክ
የኔ መጽሐፍ ቅዱስ ላሳየህ ነው።
አይደለም፣ ግሪኩን ነው የምፈልገው። ግሪክ አልፈልግም፣ አልፈልግም። ያንተን ግሪክ አውጣው። አልፈልግም።
እኔም ማላምነውን አላሳየህማ። ማላምነውን አላሳየህም።
የምታምነውን አሳየኝ። የምታምነውን ግሪኩን አምጣው።
ይኸው መጽሐፍ ቅዱስ ገልጬልሃለሁ። አንተም አንብብና እኔም የኦርቶዶክስ መጽሐፍ ቅዱስን ላሳየህ።
አሁን የያዝከው ትርጉም ነው እያልኩ እኮ ነው።
የያዝከው ታዲያ ትርጉም አያስፈልግም ነው የምትለው?
ትርጉሙን ሳይሆን እኛ የፈለግነው ግሪኩ ላይ ነው የምንፈልገው። ተግባባ። አሁን ስለዚህ
ግሪኩም ይኸውልህ ግሪኩ ላይ የኦርቶዶክስ ቤተክርስቲያን የማትቀበላቸው portion ኦች አሉ፣ ስህተት ናቸው ብለህ እሱን እየጠቀስክ ይሄ የክርስቲያኖች መጽሐፍ ነው ማለት አትችልም ነው።
አምጣው እስኪ። ትክክለኛ ግሪኩ የምትለውን አምጣው እስኪ አምጣው። ይኸው ትልቁ ላይ አድርጌያለሁ። ና ክፈተው፣ ያው አውጣው።
እኔ አሁን ይኸውልህ የግሪክ document አልያዝኩም። የኦርቶዶክስ መጽሐፍ ቅዱስ ግን ይዤልሃለሁ።
አዎ በቃ ከሌለህ እኮ አለቀ።
ግዕዝም አማርኛ የምትፈልግ ከሆነ
በቃ የለህም
አይደለም። ሰው በማይሆን መረጃ አታሳስታ። ሰው accept በማያደርገው እምነት አታሳስት።
በቃ የለህም። በመጀመሪያ ደረጃ የለህም።
Mislead እያረክ ነው። ሰው የሌለው ያልተጻፈ ነገር mislead እያረክ እኮ ነው። ልክ ነህ አንተ።
ዲያቆን አሁን እናያለን። በቃ አሁን አማርኛውን እንከፍታለን። ያንተ ኦርቶዶክሱን ነው የምከፍተው። እንደውም ኦርቶዶክሱን መጽሐፍ ከፍታለሁ። ይኸው
ይኸው ይዤልሃለሁ። እኔ hard copy ውን ይዤያለሁ። የኦርቶዶክስ መጀመሪያ መሆኑን እርግጠኛ ሁን።
ይሄ የማን መጽሐፍ ነው? ቆይ አንድ ጊዜ እስቲ አንዴ እንተማመናለን።
አይደለም፣ hard copy ውን አሳይሃለሁ።
ቆይ
ዲጂታል ላይ በጣም ብዙ ነገር አለ።
ኢብሮ
Hard copy ውንም እናሳያለን። ችግር የለውም።
Hard copy ከፈለክ እናሳየ እንደ ዲያቆን
እናሳያለን።
መጀመሪያ ልጠይቃችሁ፣ የኦርቶዶክስ መጽሐፍ ቅዱስ ይዛል እጅ ላይ?
አዎ ይዘናል፣ ይዘናል።
በጣም ጥሩ። ከመጀመሪያው ገጽ ጀምሮ እናየዋለን። መሳሳትህንም clear እንድትሆን ማለት ነው።
ቆይ እናየዋለን። አንድ ጊዜ መጀመሪያ አንድ ያዶን የማን እንትናይ ዲያቆን፣ ይሄ መጽሐፍ የማን መጽሐፍ ነው? መዝገበ
ሕይወት application ነው ወዳጅ
እኮ የማን ነው? መዝገበ ሕይወት የማን ነው?
የሆነ ግለሰቦች የሰሩት ነው። የኦርቶዶክስ ቤተክርስቲያን approve አድርጋ የሰራቸው application አይደለም።
እሺ አሁን ወይ ሳላህ ወይ ኢምራን እንትኑን ከያዛችሁ ማለት ነው ትከፍታላችሁ። የሚጋጭ ቦታ
ኢምራን ቤት ነው ያለው፣ ችግር የለውም። እኛ 10 አይነት መጽሐፍ ቅዱስ አለ።
Hard copy
የኦርቶዶክስ
ለምን 10 አይነት የለም? እኛ ጋር አንድ መጽሐፍ ቅዱስ ነው ያለው። እሱን እንድታወጣልኝ ነው።
የሚጋጭበት okay፣ እሺ፣ እንደዛ ከሆነ መጀመሪያ
No, ይሄንን አሳየኝ እንጂ ለምን ትሸሻለህ? አሁን የአካዝያስን ታሪክ ላይ ነው ያለነው።
እሺ፣ አካዝያስ አይ ችግር የለውም።
አትሽሽ። የኦርቶዶክስ መጽሐፍ ቅዱስ እኔ ይዣለሁ ከፈለክ።
የትኛው? የኦርቶዶክስ ብዙ ነው ያለኝ። እኔ ላስመረጥ ከካሜራ ከፍቼ
ብዙ አይደለም አንድ ነው። የተሳሳተ መረጃ ይዘህ ብዙ ነው አትበል።
በቃ ላሳይህ። ይሄ ይታይሃል፣ ይታይሃል ዲያቆን?
Application እኮ ነው የምታሳየኝ።
የ application brother፣ የ application ነው።
የትኛው ነው? እሺ። የትኛው ነው? አይ አሁን የመጣው
ይሄ የግዕዙ መጽሐፍ አሁን የመጣሽ ይሄ የግዕዙ መጽሐፍ ቅዱስ ነው። እሺ አንደኛ ግዕዙን ተወና ወደ አማርኛ ነው።
አዎ ትክክል።
እሺ ይሄ ይታይካል።
እሺ
ይሄ ይታይካል።
እስኪ የመጀመሪያውን ገጽ ግለጠው።
ይሄ የሚሊኒየሙ ነው። እሺ ላሳይህ ህትመቱን ያው በብፁዕ ወቅዱስ ሊቀ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም አቡነ ባቲስታ የታተመው ነው።
በጣም ጥሩ። እሺ ሂድ አሁን ቀጥል።
አየከው? ያው እዚህ ጋር ከፈለክ ያው ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ 2000 ነው። እሺ አንደኛ አይዋ ሁለተኛ ደግሞ ይሄ ታይሃል።
በቃ ተመሳሳይ ነው። ተመሳሳይ።
ይሄ መጽሐፍ ቅዱስ ይሄ እናንተ ነው brother፣ ልክ ነው።
በቃ
ይሄንን ያንተ ነው መጽሐፍ ቅዱስ። ያው ይሄ ደግሞ በብፁዕ ወቅዱስ ሊቀ ጳጳስ ዘኢትዮጵያ በአቡነ ጳውሎስ የታተመው ነው።
እኮ ግለጠውና
እሺ ይህ መጽሐፍ ቅዱስ ያው ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታተመ።
ያለፈው ነው ያለፈው ነው።
አሁን የትኛውን እንክፈትልህ ከሁለቱ?
ክፈተው።
ሶስተኛ actually
ዳርዳር ቀይ ሆነ 2000 ዓመተ ምህረት የታተመው፣ 2000 ዓመተ ምህረት ላይ የታተመው።
ኢብሮ ሀሳብ አለ።
ዜና ላይ ሁለተኛ ዜና 22 ክፈት ኢምሮይ። አሁን ከዛ ህዳጉ ላይ ደግሞ ትሄድልኛለህ። እሺ ህዳጉ ላይ ምን እንደሚል እናያለን። ሁለተኛ ዜና 22:2 ላይ።
ሰዓት ለመቆጠብ በዚህ ላሳየውና ከዛ በኋላ የ2000 ደግሞ አሳየዋለሁ።
እሺ
ችግር የለውም። አታስብ እሺ ወገናችን። ሌላ ጊዜ ግን ዲያቆን ሆነ ትንሽ ስለ መጽሐፍ ቅዱስ ወቅሽ brother እንደ ሀሳብ መጀመሪያ
አይደለም። ኧረ ተው እንጂ ወዳጅ፣ አንተ ነህ የተሳሳተ መረጃ ይዘህ mislead እያደረክ ያለው እኮ ነው።
አላወቅኩም። ዲያቆንዬ፣ ዲያቆን ምን መሰለህ ችግሩ
Be respectful ደግሞ እንደ ትልቅ ሰው respectful ሁን።
ኢብራሂም የትኛውን ነው የፈለግከው? መጽሐፈ ነገሥት ያለው የመጀመሪያ ክፍል ወይስ የትኛው?
የቀደመልህን ሁለተኛ ዜናም አለ፣ ሁለተኛ ነገሥት የቀደመልህን ክፈት። ምዕራፍ 22።
ነገሥት አንዴ ነገሥት ከቀደመ ነገሥት ላውጣልህ መጀመሪያ።
ነገሥት ሁለተኛ ነገሥት 8:26።
የ2000 ነው ይሄ ገለጥከው?
አይ ይሄ 1980
ሁሉንም ተራ በተራ ሁሉንም።
2000ን ግለጥ። የኦርቶዶክስ በቃ በትክክል ያወጣችው መጽሐፍ ቅዱስ እሱ ነው።
ሁለቱንም እናውላቸው። ይሄ
የ2000ን ግለጠው።
ይሄን አትቀበለውም? ይሄ ውሸት
የ2000ን ግለጠው።
ይሄ አትቀበለውም? መጀመሪያ ይሄ ኦርቶዶክስ ነው።
አዳምጠኝ።
ችግር የለውም። ሁለቱንም ከፍትላ ይሄ ይዤዋለሁ። አትቸኩል። ግን ይሄን አትቀበለውም? መጀመሪያ አትቀበለውም?
Updated ነው በትክክል updated ናቸው። ከፕሮቴስታንትም ጋር የሚያጣሉ ነገሮች ስለነበሩ ታርሞ የቃላት ግድፈት በደንብ ተስተካክሎ የወጣበት ነው።
Expired ሆኗል።
ያ ጀማ አላሁ አክበር፣
Expired ሆኗል።
በቃ ውሸት ነው።
አላሁ አክበር። ይሄ ያ ጀማ ወይ brother ደስታ
ግድፈት ነው። ኦሆ ጆሮ የላችሁም እንዴ? ታርሞ ነው የመጣው። ታርሞ ነው።
ሁላችሁም ቆይ አንድ አዳምጠኛ ያ ጀማ፣ ሁላችሁም ሰምታችሁ አይደል?
2000ን ክፈተው አሁን።
ይሄ መጽሐፍ ቅዱስ ታርሟል፣ ትክክለኛ አይደለም ነው ያለው። በቃ ጥየዋለሁ። ከዚህ በኋላ
ታርሟል። አዳምጥ፣ በጆሮ በደንብ አዳምጥ። ታርሟል ምን ማለት ነው?
በአቡነ ጳውሎስ ጊዜ የታተመ መጽሐፍ ቅዱስ ነበር። ከዚህ በኋላ ኢብሮም ሰምተሃል አይደለ? ይሄ ታትሟል፣ ድጋሚ update ሆኗል ያለው እንደ application ሰምታችኋል። ስለዚህ መጽሐፋቸው እንደ application በየቀኑ update ይደረጋል። ይሄኛውን ትቼዋለሁ። አሁን ዲያቆን ወደዚህ እንመለስ፣ ችግር የለውም። በጣም አጂብ ነው፣ አጂብ ነው። እሺ ወደዚህ እንመለስ። ያው ከፍቼዋለሁኝ። ኢብሮ መጽሐፈ ነገሥት ናከኛ ቁጥሩን ንገረኛ እንዴ።
ነገሥት 8:26 እሱም አለው ከታች ህዳጉ ላይ ጉድ ይሆናል። ተው።
አዎ
8:26።
ነገሥት ምዕራፍ 26። እሺ ቁጥር ስንት?
8:26።
ቀዳሚው ነው ካለ ነው።
ሁለት ሁለት ካለ።
ሁለት ካለ 26 መጽሐፈ ነገሥት
8 ነው። እሺ 8:26 ነው። 8:26።
Okay 8 ነው እንዴ? እኔ እኮ 26 ነው። ከዛ 26 ድረስ ሄድኩኝ። እሺ ያ 8 ልመለስ ወደ ኋላ። ያው 8:26 ምዕራፍ 8 ቁጥር 26 የት መሰላችሁ? ያው እዚህ ጋር ማለት ነው፣ ቀጣይ page ላይ ያው
እሺ አንብበው።
ቁጥር 26 የት መሰላችሁ የሚጀምረው? ቁጥር 26 ነገሥት ናከኝ አይደለ? ትክክል ነኝ።
አዎ ነገሥት፣ አዎ ነገሥት።
ነገሥት።
ሁለተኛ ነገሥት ምዕራፍ 8 ቁጥር 26።
26 okay 26 በእስራኤል ንጉስ፣ አይ ያው እዚህ ጋር እሺ፣ በእስራኤል ንጉስ በአክዓብ ልጅ በኢዮራም በ12ኛው ዓመት የይሁዳ ንጉስ የኢዮራም ልጅ አካዝያስ ነገሰ። መንገስም በጀመረ ጊዜ አካዝያስ የ22 ዓመት ጎልማሳ ነበር ይላል ኢብሮ።
እሺ ውረድ ታች አንዴ 22 የሚለውን እስቲ 26 ከታች ምን ይላል አለ? እስቲ ምንም ነገር የለም።
የአክዓብ ቤት አማች ነበር የሚል ይጨምራል ይላል። ጭማሪ አለው። እዚህ ጋር ቀንሰነዋል ነው የሚለው። አጂብ አየህ።
አሁን ኢምሩዬ ምን እናደርጋለን መሰለህ? ኢምሩ አሁን ይሄ okay 22 ነው፣ ትክክል ነው። በቃ ይሄ 22 ነው። ሂድ አሁን እዛ ይሄን አስምርበት።
እሺ ዲያቆን እንዳይክል መጀመሪያ ዲያቆን ይመን ዲያቆን አለ። ዲያቆን mute አንሳና ያው 22 እንደሚል አሳይተናል ከመጽሐፍ ቅዱስ። እሱ ላይ እንተማመን መጀመሪያ ዲያቆንዬ።
Chronicles ነው፣ ዜና መዋዕል ነበር መጀመሪያ ወጣ። Chronicles ነው አውጣ።
ሁለቱም ሊጋጩ እኮ ነው brother። የሚጋጩት Chronicles እና መጽሐፈ ነገስት ነው። ነገስትና King የሚጋጩ እንትን Chronicle የሚጋጩ። እሺ ያው 22 እንደሚል አይተሃል አይደለ ዲያቆን? 22 እንደሚል አይተሃል አይደለ ዲያቆን? በኋላ እንዳትክደን ነው please።
አይቻልም።
ዲያቆንዬ please 22 አበቃ።
አይቻልም።
እሱን የፈለግነው። ስለዚህ ያ ጀማ አካዝያስ የነገሰው በ22 ዓመቱ ነው። እሺ ኢብሮ ቀጣይ የትኛው ላውጣ? ዜና እያወራ ከሆነ አይሰማም። ከኔ ጋር
የምታወጣው ዜና ሁለተኛ ዜና ምዕራፍ 22 ቁጥር 2።
22 2። እሺ 13 14 18 22 2። ያው መጽሐፈ ነገስት መጽሐፈ ዜና መዋዕል ካልዕ ምዕራፍ 22 አይደል? ኢብሮ ትክክል ነኝ?
አዎ ምዕራፍ 22 ቁጥር 2። አዎ ኢምሮ።
እሺ እሺ እንደዚህ ይላል።
ምዕራፍ 22 ቁጥር 2። የኢዮራም ልጅ አካዝያስ መንገስ በጀመረ ጊዜ። እሺ አዎ
እሺ በኢየሩሳሌም አንድ ዓመት ከዚህ ልጀምርላችሁ። በኢየሩሳሌም የነበሩ ታናሾች ካለ በኋላ አካዝያስ በእርሱ ፈንታ አነገሱት። የመጣባቸው የአረብ የአሊዝማን የሽንኩርት ስራ። አዎ ይብሩ ይሰማል። ከኔ ጋር ነው ጀማ። Sorry ሳላ ድምጽ ይሰማል?
Yeah ያንተ ይሰማል።
እሺ ያው አካዝያስ መንገስ በጀመረ ጊዜ 22 ዓመት ነበር ይላል።
ይሰማል። እሺ ታች ይምሯል?
ስንት ስንት?
22።
ቆይ ቆይ አንዴ ዲያቆን፣ ቆይ አንዴ ተረጋጋ፣ ረጋ በል፣ ቆይ አንዴ ተረጋጋ። እስቲ ታች ውረድ እስቲ ኢምሮ ምን አለ?
ያው ዕብራይስጡ 42 ዓመት ይላል። ቡም ዲያቆን እስቲ
ግሪኩስ?
ዕብራይስጥ ነው የሚለው አትሳቅ።
አላሁ
ቅድም ያወጣውን text አየው። አሁን ቅድም ይኸውልህ ህዳግ አይደለም ያወጣኸው። አየህ ተበላህ አንተ ራስህ እኮ ተበላህ አንተ ራስህ። ህዳግ አይደለም ቅድም ያወጣኸው።
ዕብራይስጡ ስንት ይላል? ቆይ አንዴ ዲያቆን ዲያቆን ዕብራይስጡ ስንት ይላል?
ህዳግ reference ነው።
ዕብራይስጡ ስንት ይላል?
አይደለም ህዳግ ነው ያወጣው ቅድም አንተ።
ዕብራይስጡ ስንት ይላል?
No, ህዳግ አይደለም ያወጣኸው አንተ።
መልስ። ስንት ይላል ዕብራይስጡ?
ወዳጅ በቃ ዋናው text body ውን እኮ አየህ አይደል?
ዋና የለም።
ሌላው reference ነው።
ዕብራይስጡ ስንት ይላል?
ኦሆሆ ይኸውልህ በቃ አነበብኩልህ እኮ የኦርቶዶክስ መጽሐፍ ቅዱስን አነበብዬ ሁለት በራስ አፍ አነበብኩ።
ስንት ይላል? አስተካከላችሁት እናንተ አስተካከላችሁት። እናንተማ አረማችሁ፣ ድሮም ታርማላችሁ፣ ማረም ዕብራይስጡ ግን ስንት ይላል?
ትክክል ነው። የትኛውን በቃ ያልሆነውን አንቀበልም። ለዛ እኮ ነው ኦርቶዶክስ የማትቀበለውን ይዘህ የኦርቶዶክስ ማለት አትችልም።
አሃ ዕብራይስጡን ዕብራይስጡን አትቀበሉ። አሃ ዕብራይስጡን ነው የማትቀበሉት። Update አደረጋችሁት ዕብራይስጡንም።
እሱ reference ነው። Body ውን አውጣና አሳየኝ። ይኸውልህ ልብ ካለ body ላይ ይሄ ከዚህ ይጣላል ብለህ አሳየኝ። ልብ ካለ።
እሺ ዲያቆን ቆይ አንዴ ረጋ ይበሉና ያዳምጡኝ። እሺ አንዴ ዲያቆን ምን መሰለህ፣
ቅድም 42 22 ብለሃል፣ አትቀይሬው።
ችግር 42 የሚለውን
አንደበትን ሳትቀይር 42 22 ብለሃል። አሁን 22 22 ብለህ በራስህ አፍ ነው ያነበብከው።
ኧረ ቆይ አንዴ አስወሩኝ። እሺ እባክህን አንዴ ላውራ ዲያቆን ላውራ ትፈቅድልኛለህ? እሺ አመሰግናለሁ።
እየተሳሳትክ ነዋ፣ እየተሳሳትክ እኮ ነው።
ላውራ አንዴ ላውራ ማስወራኛ ስተት መጀመሪያ አዳምጠኝ እስቲ አንዴ ሐሳቤ ልግለጽ። እሺ ዲያቆን አመሰግናለሁ። ምን መሰላችሁ ያ ጀማ መጽሐፍ ቅዱስ ይጋጫል ስንል ሊቃውንቶቻቸው መጽሐፋቸውን ለማሻሻል እንደሚሞክሩ እየካድን እኮ አይደለም። እሱ ምንድን ነው ያመጣው ዲያቆን? አሁን የሚፈልገው የ2000 እትሙን ነው፣ ከዚህ ውጭ አልቀበልም አለ። የ2000 ስንከፍተው 22 ይላል። ትክክል ነህ። እዚህ ጋር text ኡ ላይ 22 ይላል። ግን ችግሩን መሰለህ ከስር አምነውልሃል። ያው ከስር ብሎ ተናግሯል። እዚህ ጋር ያው 42 ዓመት ይላል ብለው አርመውታል። ያው ተናግሯል። ከስር ስንት ዕብራይስጡ ምን ይላል? ዕብራይስጡ
ይላል ይላል ነው የሚለው። ይላል ማለት ምን ማለት ነው?
ዕብራይስጡ ነዛ አታቋርጠኝ።
ይላል ማለት ምን ማለት ነው?
አማርኛችንም እንዴ ቆይ አንዴ ረጋ mute አድርጎ እስቲ brother።
አሁን አይደለም ሰው አታሳስታ እንዴ።
ቆይ እሺ አንዴ ላውራና ታርመኛለሽ። ላውራ አንዴ ልጨርስ አውርቼ። እሺ brother። ስለዚህ ጀማ የመጽሐፍ ቅዱስ ራሱ እንዳመነው ዕብራይስጡ 42 ነው የሚለው። መጽሐፍ ቅዱስ ደግሞ ለመጀመሪያ ጊዜ የተጻፈው በዕብራይስጥ ቋንቋ ነው። ሲቀጥል ደግሞ ቤተክርስቲያን በአሁኑ እንትን ብታርመውም በድሮዋ ግን አምና ነበር። ያው ምሳሌ መጽሐፍ ቅዱስ ይሄ የመጽሐፍ የኦርቶዶክስ መጽሐፍ ቅዱስ ምን ብሎ ያስቀመጠው እዚህ ጋር ያው 42 ዓመት ነው የሚለው። ግን ቤተክርስቲያን ማድረገች ይሄን 42 የሚለውን አርማ እዚህ ጋር 22 አለችው። ግን እዚህ ጋር 22 ብትል ከስርም ደግሞ ዕብራይስጡ 42 እንደሚል አምናለች። አሁን ዲያቆን mute አንሳን አንድ ጥያቄ ልጠይቅ። ዲያቆን አንድ mute አንሱ። ዲያቆን
እየሰማው ነው።
እሺ መጽሐፍ ቅዱስ ለመጀመሪያ ጊዜ የተጻፈው በምን ቋንቋ ነው?
መጽሐፍ ቅዱስ ብለህ ሳይሆን ለይተህ ተናገር። ብዙ መጽሐፍት አሉ። መጽሐፍ ቅዱስ ማወቅ አለብህ። እሱ
አውቃለሁ brother። እሺ ብሉይ ኪዳን በምን የተጻፈው? በምን ቋንቋ የተጻፈው ብሉይ ኪዳን?
ብሉይ ኪዳን የትኞቹ መጽሐፍት? 46 መጽሐፍ አሉ ብሉይ ኪዳን ውስጥ።
ኧረ ኢላሂ፣ ኧረ ነገር አታዞርባ። የታሪኮች መጽሐፍ
አሃ የማይሆን ነገር ማውራት የለብህም እንዴ ሳታውቅ።
እሺ መጽሐፈ ዜና ችግር የለም። እሺ መጽሐፈ ዜና በምን ተጻፈ? በአማርኛ፣ በእንግሊዝኛ? ዕብራይስጥ።
በዕብራይስጥ።
አመሰግናለሁ። ዕብራይስጥ። እሺ በቃ አመሰግናለሁ። እሺ አሁን ቆይ ኢብሮ አንዴ አንዴ። እሺ በዕብራይስጥ ያ ጀማ ሰምታችኋል።
ለመጀመሪያ ጊዜ ተብሎ የተጻፈው በዕብራይስጥ ነው። እሺ ይሄን ያዝልኝና ወገናችን መጽሐፈ ነገሥት መጽሐፈ ዜና መዋዕል ምዕራፍ 22 ላይ ምን ብሎ የተናገረው? 42 ነው ወይስ 22 የሚለው ዕብራይስጡ? ዲያቆን?
አሁን በደንብ አዳምጠኝ። ይኸውልህ clear ላደርግልህ ነው። አሁን አዳምጠኝ ዝም ብለህ።
ግን መጀመሪያ ባጭሩ መልስልኝ። ባጭሩ መጀመሪያ መልሱን ይስጡኝና ከዛ ይቀጥላሉ። እድል እሰጣለሁ።
ምንድን ነው መልስልህ?
ጥያቄ ልድገምልህ። ያው ቅድም መጽሐፍ ቅዱስ በዕብራይስጥ የተጻፈው ብለህ ነበረ። እንደዛ ከሆነ መጽሐፈ ዜና መዋዕል ካልዕ ምዕራፍ 22 ቁጥር 2 ላይ 42 ነው የሚለው ወይስ ደግሞ 22 ነው የሚለው ዕብራይስጡ? ጥያቄ ግልጽ ይመስለኛል።
እሱን clear ላደርግልህ ነው። አሁን ይኸውልህ ጥያቄን formulate ስታደርግ ባጭሩ አይደለም፣ ጥያቄን formulate ስታደርግ ልክ መሆን አለብህ።
ቆይ አንዴ፣ 42 ወይስ 22? ከዛ በኋላ ያወራሉ፣ አዳምጣለሁ። ግን መጀመሪያ
ትክክለኛው ለ22 ነው። 22 ነው በቃ ትክክለኛው ልንገርህ።
ዕብራይስጡ 22 ነው የሚለው ዕብራይስጡ።
ቆይ አዳምጥ፣ እሱን ልመልስልህ ነው። አዎ አይደለም አይደለም እልህ።
አይ መጀመሪያ አዎ በለኝ።
አይሆንም፣ አይገባህማ፣ አይገባህም። አንተ አሁን ማጣጣል የፈለግከው የኦርቶዶክስ መጽሐፍ ቅዱስ መሳደብ መዝለፍ ስለፈለግክ
አሁን ብሽሽቅ ውስጥ ነው እየገባህ ያለው ዲያቆን። ቆይ አንዴ ረጋ በልና እባክህን ጥያቄያችንን መልስልን።
ጥያቄን formulate ስታደርግ አስተካክለው። እንደ literate ሰው አውራ።
አይ አይደለም፣ ቆይ ዲያቆን ረጋ ብሎ
እኔ መች ላውራ? እያወራህ እኮ ነው እስካሁን አንተ።
መልስ አልሰጠኸኝማ። መልስ ስጠኝና
መልስ አይደለም፣ ጥያቄን formulate ስታደርግ ተሳስተሃል ነው።
መጀመሪያ መልስ እፈልጋለሁኝ እኔ ዲያቆን። መልስ
ጥያቄን formulate ስታደርግ ተሳስተሃል። መልስ ልሰጥ አልችልም። አሁን ጥያቄን አስተካክለው።
ደግሜ ልጠይቅ አስተካክዬ። እሺ ደግሜ ልጠይቅ።
እኔ ለምን ትደግመዋለህ እንዴ? ገባኝ እኮ ዕብራይስጡ ለምን 42 ይላል እኮ ነው የምትለኝ አይደለ?
እንደዛ አልጠየቅኩም።
አዳምጣ እኮ አዳምጥ፣ አዳምጥ።
እንደዛ አልጠየቅኩም እኔ ዕብራይስጥ ለምን 42 ይላል ብዬ
እሺ ጠይቅ፣ ጥያቄ ድጋሜ ጠይቅ።
እሺ ልጠይቅ።
በስነ ስርዓቱ ጠይቅ ድጋሜ።
እሺ አዳምጠኝ አንዴ። ቅድም እንዳልከኝ መጽሐፍ ቅዱስ የተጻፈው መጽሐፈ ዜና የተጻፈው በዕብራይስጥ ነው ብለኸኛል። በዕብራይስጥ ከተጻፈ መጽሐፈ ዜና ካልዕ ምዕራፍ 22 ቁጥር 2 ላይ 42 ነው የሚለው ወይስ 22 ዕብራይስጡ? አሁን መልስልኝ። ዕብራይስጡ እባካችሁ አዳምጥ። ዕብራይስጡ ነው ያልኩት። ዕብራይስጡ 42 ነው የሚለው ወይስ ደግሞ 22? እባክህን መልስልኝ። ጥያቄ ግልጽ ነው። ከዚህ በላይ ግልጽ እንዴት ግልጽ እንደማደርገው አላውቅም።
አዳምጣው አዳምጠኝ። አዎ አይደለም አይደለም የምልህ አሁን No ይኸውልህ አዳምጥ።
42 ወይስ
የነበረውን ነገር ልነግርህ ነው። አዳምጣው።
በቃ እሺ፣ ያውራ፣ እሺ፣ አውራ። በቃ አንድ ደቂቃ አለ፣ አውራ።
አዳምጠኝ። አሁን ይኸውልህ ቅዱሳት መጽሐፍት ሲጻፉ ሁሉም አሁን perfect በሚባል ደረጃ ኮፒ ያልተደረጉ አሉ። ገብቶሃል አይደለም? የዕብራይስጥ ቅጂዎች አሉ። ከቅጂዎች ነው የተጻፉት ሁሉም ነገሮች በጣም latest የሚባለው ማለት ነው። Even original ኡ text ያልደረሳቸውም ነበሩ። እዛ መካከል ግን የተስተካከሉ ነገሮች አሉ። አንዱ ጸሐፊ ኮፒ ሲያደርግ ከብራና ወደ ብራና የበፊቱ ጽሕፈት እንደዛ ነበረ። በዛ ላይ 22 እና 42 ኮፒ ሲደረግ የተሳሳተ ኮፒዎች ነበሩ። ገብቶሃል አይደል? እነዛ በምንድን ነው የተመሳከሩት? በግዕዙና በግሪኩ ነው። ገብቶሃል አይደል? ይጣላል ለማለት አትቸኩል። አሁን accept የምታደርገው 22 የሚለውን ቃል ነው። 22 ምክንያቱም ከአባቱ ሊበልጥ እኮ ነው። አሁን 42 ታሪኩ ሙሉ ነው ማንበብ ያለብህ። የሆነ verse አውጥተህ አይደለም የምታየው። ከአባቱ የሚበልጥ ሰው እንዴት አለ? ገብቶሃል አይደለ? ይሄን የኦርቶዶክስ ቤተክርስቲያን አጥንታ ግሪኩ እንዲል ነበር፣ ግን 42 የሚለውን reference አልተወችውም። እሱን በኮፒ ስህተት ምክንያት የተደረጉ ነገሮች ነበሩ። አንድ ኮፒ ላይ ብቻ ግን ላይ depend ስለማታደርግ የኦርቶዶክስ ቤተክርስቲያን እዛ 22 የሚሆን ከዚህ ጋር 22፣ ምክንያቱም ከአባቱ እንዴት ይበልጣል አንድ ሰው? Context ኡን እኮ ነው የምታየው ሙሉ። ገብቶሃል አይደለ? አንተ አሁን ስህተቱን አውጥተህ አይ የኦርቶዶክስ ቤተክርስቲያን ችግር አለባት እንደዚህ እኮ ናቸው ብለህ ለምን ትቸኩላለህ? እንደዛ ገብቶሃል? ሙሉ አውዱን አይተህ ለምን ታሪኩን አትናገርም?
እሺ አንድ mute ታደርግልኛለህ? ተወዳጅ ላውራ። አየህን ያዳምጠኝ፣ እኔን ደግሞ አዳምጠኝ። እሺ መጀመሪያ ጥያቄው አልተመለሰም።
እምሩኝ እኔን አውርደኝና ኡስታዝን አስገባው። ይቅርታ አንዴ መሀል ገባው።
አይ ሀቢቢ ኡስታዝ ካለ ጀማ ኡስታዞችን አስገቡት። እሺ
ከታች አለ እኔን አውርደኝ።
እሺ ሀቢቢ moderator ኦች ኡስታዝን አስገቡት። እሺ መጀመሪያ ጥያቄ አልተመለሰልኝም። አይታችኋል አይደል ሙስሊሞች? እኔ የጠየኩት ምንድን ነበረ? ዕብራይስጡ 22 ወይስ 42 የትኛውን ነው የሚለው ብዬ የጠየኩት። እሱ ግን ምን አለ? አይ መጽሐፍ ቅዱስ ኮፒ ሲደረግ ተገለበጠ፣ ግሪኩ ግዕዙ ያልገባበት የለም። ግን ዲያቆን መጀመሪያ አመሰግንሃለሁ፣ በጣም አመሰግንሃለሁ። የምር በጣም እዚህ ጋር ላዳመጠ ሰው በደንብ ብዙ ነገር ይማራል። አንደኛ መጽሐፍ ቅዱስ ስህተት እንዳለበት አምነሃል። ሲገለበጥ ስህተት ገብቶበታል። ስለዚህ ቤተክርስቲያን አመሳከረችው ብለሃል።
አዎ አሁን clear ሁንልኝ አንዴ፣ ይቅርታ።
የጀማ
ሲገለበጥ ይኸውልህ ቁጥሮች ለምሳሌ አራት የምትለዋ ቁጥር እኮ አንዴ መሀል ላይ ትንሽ ሰከንድ ነው የምወስደው።
መሀል መግባታችን ዲያቆን አንዴ ልጨርስ። እሺ
እኮ ስትናገር mislead እንዳታረግ ነው። አሁንም ያላልኩትን ነገር እንዳትናገር ነው።
አንተ የፈለግከውን ስታወራ እኮ አላቋረጥኩም። አንዴ mute አድርገው እስቲ ተወዳጅ። አያችሁ ዲያቆናትን ራሱ እንደዚህ ይረብሻሉ። በጣም ያሳዝናል። እሺ ስለዚህ አመሰግናለሁ። የምር ያጀማ አመስግኑት። ለምን መሰላችሁ? መጽሐፍ ቅዱስ እርስ በርስ እንደሚጋጭና የጽሁፍ ስህተት እንደገባበት ገልባጮቹ እንዳሳሳቱት አምኖልኛል። አንደኛ
አላልኩም ወዳጅ፣ እቺን ማለት ነው እንደ ፈለግከው። እግዚአብሔር ይስጥልኝ። አይ thank you, thank you፣ አመሰግናለሁ።
መውጣት ፈልገሃል
እቺን መስማት ከፈለክማ አይደለም። አይ እንደዚህ አይደለማ።
መልስ
የተማረ ሰው እንደዚህ አያደርግም። እኔ ያላልኩትን ነገር አትበል ስላላከበርኩ አይደለም መሀል የምገባው፣ ግን ሰው mislead ልታረግ ነው።
ብለሃል ዲያቆን፣ ችግር የለም።
ያ ልክ አይደለም።
አይደለም ዲያቆን፣ እርሶ እኮ ዝም ብለው መጽሐፍ ቅዱስ የሚያለውን ሲናገሩ እኮ አዳምጫለሁ አይደለ? ለምን ያቋርጣሉ? ይሄ ስነ ስርዓት እኮ አይደለም። ሰው ሲያወራ ማዳመጥ
ያልሆነ ነገር አትናገር ነዋ። እኔ ያላልኩትን ነገር እያልክ ክዳሃል። ክህደት
አይደለም። ቅድም አንተ ራሱ እኮ የማይሆን ነገር ነው የተናገርከው። መጽሐፍ ቅዱስ የማያስተምረው ነገር የተናገርከው አንተ ስትናገር ግን አዳምጫለሁኝ እኔ። አሁን መልስ፣ ስለዚህ እባክህን መልሴን አዳምጠኝና እባክህን ጥያቄ መልስልኝ። እባክህን እኛ ሙስሊሞች መልስ እንፈልጋለን። እሺ ዲያቆንዬ መልስ ካለህ መልስልኝ፣ ካልሆነ ደግሞ እባክህን ውጣ። በቃ አታርክም። ደግሜ እጠይቅሃለሁ ለመጨረሻ ጊዜ። አሁን አንተ እያወራኸኝ ያለው መጽሐፍ ቅዱስ ሲገለበጥ ስህተት ገብቶበታል ነው። እንደ ስህተት እንደገባበት ስላመንክልኝ አመሰግንሃለሁ። ግን ጥያቄ ለምን ስህተት ገባበት ሳይሆን በደንብ አዳምጠኝ። ደግሜ ለአራተኛ ጊዜ ደግምልሃለሁኝ። መጽሐፈ ዜና መዋዕል ካልዕ ምዕራፍ 22 ቁጥር 22 ላይ 42 ነው የሚለው ወይስ 22? ዕብራይስጡ 42 ነው የሚለው ወይስ 22? እባክህን ለመጨረሻ ጊዜ መልስልኝ። ካልመለስክልኝ እዚህ ጋር እንለያያለን። መልሳለህ ዲያቆን? አሁኑ መልሳለህ ዲያቆን?
መለስኩልህ እኮ ቅድም።
ምን ብለህ መለስክልኝ? ድገምልኝ። 42 ወይስ 22? ምን አልከኝ? አልሰማሁም።
መለስኩልህ። 42 የሚሉ የተሳሳቱ ቅጂዎች አሉ፣ 22ም የሚሉ አሉ።
በቃ እዚህ ጋር ቁም። አሁን አተልቅልኝ ብሎ በቃ። ስለዚህ ምንድን ነው ያለው? ስህተት ያለበት ቅጂ አለ ነው ያለው። ግን ትክክል ደግሞ 22 ይላሉ ብለህ አተልቅሃለሁ። እባክህን 22 የሚል ቅጂ ክፈትልኝ። በቃ አመሰግናለሁ። አሁን ተግባብተናል። እባክህን 22 የሚል ቅጂ ክፈትልኝ ተወዳጅ።
በነገር ላይ
ወዳጅ አሁን የዕብራይስጥ መጽሐፍ ላይ አይደለም discuss እያደረግን ያለ ነው ሲጀመር።
አይደለም ጥያቄ መሰለህ
ግዴታ ተሳስቷል ብለህ እዚህ ያለውን በቃ 900 ሰው ምናምን mislead ማድረግ ስለፈለክን
አይ ተወዳጅ አይደለም። ቆይ አንዴ አንዴ እባክህን አዳምጠኝ።
ነገርኩህ እኮ በቃ type error ኦች አሉ፣ እነሱ እየታረሙ ሁሉም ተስተካክለዋል።
ማስረጃ ሳይ ማስረጃ ማየት እፈልጋለሁ።
Type error ኦች ነበሩ። Type error ኦች ነው እንጂ message error አልነበረውም።
እሺ አንዴ አዳምጠኝ።
ኢብሮ አመነ በቃ።
ገብቶሃል?
እሱማ አዎ፣ ግን ደግሞ ኢብሮ ቢሆንም እኮ አሁን ያጀማ በጣም አመሰግናለሁ። By the way በጣም ብዙ ነገር ነው እያመንክ ያለሁ ዲያቆን፣ ወላሂ በጣም ብዙ ነገር ነው ያመንከው።
Type error ኦች አሉ። አዎ።
ተባረክ። በቃ እኛም ያልነው ይሄን ነው። ስለዚህ type ያለበት መጽሐፍ ለምን ትከተላለህ?
ለምሳሌ
Type error ካለበት መጽሐፉ ለምን ትከተለዋለህ? ትክክለኛውን
ያንተ ቁርአን የለበትም። ያንተ ቁርአን የለበትም።
የኛ ቁርአንማ የለበትም። ወደ ቁርአን አትምጣ። መጀመሪያ በራስህ መጽሐፍ ቁርአን አንድ ስህተት የለበትም።
ተው ተው እንጂ
አንድ ስህተት ከመጀመሪያው ከፈለክ አንድ አታመጣም፣ ወላሂ አታመጣም።
ተው ወዳጅ፣ ተው ወዳጅ፣ ተው ኧረ።
አሁን መጽሐፍ ቅዱስን መጀመሪያ መልስ። መጽሐፍ ቅዱስን መጀመሪያ መልስ።
Anyways ልጠይቅህ እዚሁ ዜና መዋዕል ላይ ልጠይቅህ አንተ ያነሳውን
መጀመሪያ መልስልኛ። መጀመሪያ ሙስሊሞች መልስ እንፈልጋለን። መልስልኛ። መልስ እየሰጠኝ እኮ አይደለም ዲያቆን። እዚህ ጋር አንድ ሰው እያዳመጠን ያለው መልስ እየሰጠህ አይደለም።
እየመለስኩልህ በደንብ እየመለስኩልህ ነው።
አልመለስኩም። እሺ አንዴ እስቲ አንድ አዳምጠኝ። እሺ ዲያቆን፣ አንድ አዳምጠኝ። በአላህ እንደ በምታመልከው አምላክ አንዴ አዳምጠኝ። እሺ አሁን ምንድን ነው ያልከኝ አንተ? 42 የሚል ቅጂ አሉ፣ ግን 42 የሚል ውስጥ ስህተት አለባቸው። እኛ የምንቀበለው 22 የሚለውን ቅጂ ነው አልከኝ። አሁን ጥያቄ ምንድነው? ጥንታዊ ቅጂ ሆኖ 22 የሚል እባክህን አሳየኝ። እኛ ሙስሊሞች ኢብራሂም ከፍቶልሃል። ኢብራሂም ከፍቶ ከኢብራይስጡም ከግሪክ Septuagint ኡም አውጥቶልሃል። ምን አመጣልህ? ከግሪኩም ቢሆን 42 እንደሚል አሳይቶሃል ኢብራሂም። አሁን ደግሞ አንተ ወገናችን 22 የሚል ቅጂ አሳየን እባክህን ካለህ። እኛ ሙስሊሞች ማስረጃ አንተ ደግሞ ማስረጃ ካለህ እባክህን አቅርብልኝ። ተረኛ ነህ። ካሜራ ከፍተህ ማሳየት ትችላለህ። ቅጂ እንደዛ
ስለ ዕብራይስጥ መጽሐፍ ቅዱስ አልገባንም ሲጀመር፣ ስለ ኦርቶዶክስ መጽሐፍ ቅዱስ ነው። አንተ አሁን እኔ ስለ ዕብራይስጥ እኔ Hebrew Jews አይደለሁም።
ስለ መጽሐፍ ቅዱስ አብራኝ ሳይሆን አሁንም አልገባህም።
ይኸውልህ ኦርቶዶክስ ክርስቲያን ነኝ።
ስለ Hebrew አላልኩም። እኔ ስለ Hebrew አላልኩም። እኔ አይሁድ ነህ አላልኩም።
Anyways በቃ ነገርኩህ።
እኔ ያንተን ሀሳብ ላይ የምፈልገው መጽሐፍ አሳየኛ።
ነገርኩህ።
እኛ ሙስሊሞች መጽሐፍ እንዳሳየው አንተ መጽሐፍ ክፈት እናሳየን። በቃል ብቻ የምታወራው አንተ ማስረጃ የለህም። ዲያቆን ሆነህ ዲያቆኖች ማስረጃ የላችሁም? ዝም ብላችሁ የምታወሩት።
ተነገረህ እኮ ተነገረህ። ይኸው ይሄ ሁሉ ነገር ተነገረህ።
መጽሐፍ አሳየኝ ዲያቆን እባክህን አዳምጠኝ። ያንተን
እያነበብክ አንዴ የኦርቶዶክስ መጽሐፍ ቅዱስ ግለጥ እኮ አልኩ።
እኔ ጥያቄ ቅጂ አሳየኝ ነው ያልኩህ። ቅጂ አሳየኝ፣ ቅጂ ጥንታዊ ቅጂ
ወዳጅ፣ ኧረ ተው ተው።
ዲያቆን እየባረ እባክዎትን እባክዎትን እርሶ እንኳን ይሞክሩ እስቲ፣ በአላህ እርሶ እንኳን ይሞክሩ please።
ሰላም ሰላም።
ቆይ አዶን እየተራህን ጠብቅ።
መስጂድ ሄጃለሁ። እሺ ቀጥሉ። መስጂድ ሰላት ሄጃለሁ።
አየህ ሀቢቢ፣ እሺ ያ ጀማ እንግዲህ ልጁ ወጥቷል፣ ራሱን ይወጣ አይታችሁታል።
አሁን ጥያቄያችን ምንድነው? መጽሐፍ ቅዱሳችሁ ይጋጫል ነው። አንዴ ካሜራ ልክፈት። ለምን ተጋጨ ስንል እዚህኛው መጽሐፍ ቅዱስ ላይ አካዝያስ ሲነግስ 22፣ አተልቁኝ አንዴ ያጀማ። እዚህ መጽሐፍ ላይ አካዝያስ ሲነግስ 22 ዓመቱ ነው ይላል። እዚህኛው ደግሞ 42 ያው ተመልከቱ። እዚህ ጋር ምን ብሎ ይናገራል? 42 ዓመቱ ነገሰ ይላል። እሱ ምን 42 የሚለው ቤተክርስቲያን አርመዋለች፣ update አድርገዋለች አለ። Record ኡ እባካችሁ ልቀቁት፣ እባካችሁ ልቀቁት። ምንድን ነው ያለው? ይሄ መጽሐፍ ቅዱስ ቤተክርስቲያኗ update አድርገዋለች ነው ያለው። ስለዚህ መጀመሪያ መጽሐፋቸው እንደ ሶፍትዌር እንደ application update ይደረጋል። አንደኛ። ሁለተኛ ደግሞ እንደው update በተደረገው እንኳን ቢሆን እዚህ ጋር ተመልከቱ አጀማ ብሎ ያስቀምጠዋል። ዕብራይስጡ 42 ዓመት ይላል መጽሐፋቸው። አዲሱ update የተደረገው ራሱን በይናገር update የተደረገው መጽሐፍ ዕብራይስጡ 42 ዓመት ነው ይላል ብዬ አሳየሁት። ምን አለኝ ቀጥሎ? 42 ቢልም ስህተት ገብቶበት ነው። ምን አለ? 42 ቢል ስህተት ገብቶበት፣ ትክክለኛው ግን 22 ነው የሚለው አለ። ጥያቄ ምንድን ነበር? እኔ 22 የሚል ጥንታዊ ቅጂ አምጣልኝ ነበር ያልኩት፣ ግን አልቻለም። ምን አለኝ? ነግሬሃለሁ እኮ አለኝ። በአፉ የአፍ ንግግር ማስረጃ ሊያቀርብ አልቻለም። የአፍ ንግግር ነው እያወራ ያለው። አያቸው ችግራቸው ዲያቆናቱ ቄሱ ዝም ብለው በአፋቸው ነው የሚያወሩት። ለዛ ነው እንደዚህ እኛንም የሚወዛገበው ራሳቸው የሚወዛገቡት ህዝበ ክርስቲያኑ ራሱ ለዛ የሚወዛገበው። ለማንኛውም ይሄን ለመናገር ነው። ኢንሻአላህ ኡስታዞች ካላችሁ ቀጥሉ። I think ወር ሁሉ እንዴ ብቻዬን ቀረሁኝ። ምን ነው?
እድሉን አትሰጠኝም ኢምራን?
ትቀጥላለህ አዶንዬ። ግን መጀመሪያ ቆይ አንዴ የአሁኑ ላይ ኡስታዞች ሀሳብ ይናገሩና ትቀጥላለህ። እሺ ወገናችን ተራህን ጠብቅ አንዴ። እሺ ተባረክ። ኧረ ያ ጀማ ካላችሁ ግቡ። ብቻዬንማ እኔም እኮ አልቸገርኩም። ግቡ ካላችሁ፣ ኡስታዜ ካለ ግባ። እሺ በቃ የሉም መሰለኝ። እሺ አዶኒ ሰላም ብያለሁ።
ኢምራን።
እሺ ወገናችን ከየት ቤተ እምነት ነህ?
ኦርቶዶክስ ነኝ እኔ።
ኦርቶዶክስ ነን። እሺ ጥያቄ እንጠይቅ።
ከጥያቄው በፊት አንዴ ታዳምጠኛለህ?
እሺ ችግር የለውም ግን ከርዕስ ውጭ እንዳታወራ። አሁን በተወራው ላይ ሀሳብ መስጠት ትችላለህ።
No፣ እስካሁን ቁጭ ብዬ የጠበቅኩት የማስተላልፈው መልእክት ስላለኝ ነው። አንዴ አታስወራኝም?
በቃ እሺ አውራ፣ ችግር የለውም አውራ። ያው
እሺ በመጀመሪያ እዚህ ውስጥ ያው 870 ሰዎች አላችሁ። ምንድነው ቅድም ኢብራሂም እኔ live ላይ ገብቶ ነበር እና ያልተገባ ንግግር ተናግሬዋለሁ። በመጀመሪያ ይቅርታ መጠየቅ እፈልጋለሁ። አሁን ኢብራሂም የለም፣ ያው እናንተ ሰምታችኋል። በጣም ይቅርታ አድርጉልኝ። በመቀጠል ደግሞ ቅድም ከሙስሊም ወንድሞቼ ጋር ስወያይ ነበረ እና ምንድነው አንዳንድ ጥያቄዎችን ለእናንተ ማቅረብ እፈልጋለሁ። አንደኛው ጥያቄ ምንድነው ሐዲስ ሱናን አናሲ ላይ ከ40 እስከ 59 ላይ ምንድነው ሃይማኖቱን የቀየረ ይገደል ይላል በእስልምና እምነት እና ስለ አንደኛ ስለዚህ እንድታስረዱኝ እፈልጋለሁ። ሁለተኛ ነገር ደግሞ ቁርአንን የጻፈው ነብዩ መሐመድ ነው አይደል? እንደዛ ከሆነ ደግሞ ሱራ 7 እስከ ቁጥር 157 ላይና ሱራ 2 79 ላይ መሐመድ ማንበብና መጻፍ አይችልም ይላል እና ስለዚህ እንድታስረዱኝ እፈልጋለሁ።
ችግር የለውም ግን አንዴ ትረጋጋለህ መጀመሪያ አዶንዬ።
ማለት
እንደ ረጋ ብለን እናውራ። አይ ሳይሆን ሳይህ አሁን ብዙ ብዙ ጥያቄዎች አነሳህና እንደዚህ አይነት ውይይት የለም። አንዴ መጀመሪያ ራስህን ለማረጋጋት ሞክር። ለምን እንግዲህ ሰዎች ነን፣ ሁሉ ነገር በአንዴ ልናውቅ አንችልም። እሺ፣ ስለዚህ አንተ በቻልከው ረጋ ብለህ ጥያቄዎችን ማቅረብ ትችላለህ። ችግር የለም፣ ሙስሊሞች መልሳለን። ግን መጀመሪያ ወደ እስልምና ከመምጣታችን በፊት መጽሐፍ ቅዱስ ላይ አንተ መልስ አለህ? መጽሐፍ ቅዱስ ልመልስልህ ትችላለህ? ካልቻልክ ችግር የለውም።
አዎ፣ አይ አልችልም።
በቃ ካልቻልክ አሁን ወደ አንተ ጥያቄ እንለፍና ምንድን ነው ያልከኝ? ስለሆነ ሳይናከው እስቲ አንዴ አንብብልኝ። ምንድን ነው ያልከው? ያው የመጀመሪያውን
ሐዲስ ላይ ሱናን አናሲ 4059 ላይ ሃይማኖቱን የቀየረ ይገደል ይላል።
እሺ፣ ችግር የለውም። የአናሲ በመጽሐፍ የለም ግን እሺ፣ ሌላ ጊዜ ሱነኑ ነሳኢ ነው። እሺ፣ አናሲ አይደለም፣ ሱነኑ ነሳኢ።
ቃሉን ተሳስቼ ነው።
ችግር የለውም። እሺ፣ ችግር የለውም። ስለዚህ ችግርህ ለምን ይገደላል ነው አይደለ?
አዎ፣ ሃይማኖቱን የቀየረ አሁን በእኛ ሃይማኖት ስታመጣው ግራህን ከመታ ቀኝህን ስጥ ነው የሚለው።
አይ መጽሐፍን አላነበብክም። በኦርቶዶክስም ቢሆን እኮ ከእምነቱ የወጣ ካለ ይገደላል። አታውቅም እንዴ ነው?
አይ እንደዚህ የሚል ህግ ትምህርት የለም እኛ ጋር።
ኧረ ወላሂ አለ።
የጠየቅኩህን ጥያቄ መልስልኝ።
በቃ ችግር የለም ልመልስልህና ከዛ ደግሞ አሳይካለሁ። ከመጽሐፍ ቅዱስ ማሳይካለሁ። ከኦርቶዶክስ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ቃል በቃል ከኦርቶዶክስ የወጣ ካለ ግደሉት ብላለች። አሳይካለሁ። እሺ።
እስቲ እሺ።
እሺ፣ መጀመሪያ ከእስልምና እንጀምር። በደንብ ተከታተል እሺ ወገናችን።
እሺ።
እሺ፣ እና ኡስታዞች ደግሞ ካላችሁ፣ ወንድሞች ካላችሁ ግቡ። እሺ፣ ብቻ ብቻ ማለት ማስገደድ የለም። እሺ ወገናችን፣ በእስልምናችን ሙስሊሞች ሰዎችን አናስገድዳቸውም። እሺ፣ ማስረጃ አምላክ እንደዚህ ሱረቱል በቀራ ቁጥር 256 ላይ በደንብ ተመልከተው። እሺ፣ ምን ይላል? በሃይማኖት ማስገደድ የለም። አየኸው አይደል አዶኒ? ምን አለ? በሃይማኖት ማስገደድ የለም አለ። ቅኑ መንገድ ከጠማማው በእርግጥ ተለያለ። ስለዚህ ሙስሊሞች ሰዎችን አናስገድድም። እሺ፣ ይሄን ያዝልኝ። ይሄን የተናገረው አምላካችን ነው። እሺ፣ አምላክ ምን አለ? በሃይማኖት ማስገደድ የለም አለ። ትርጉሙ ደግሞ አሳይ ትርጉሙ እንደሆነ ነቢያችን ምን አሉ? أي لا تكرهوا أحدا في دخول الإسلام፣ አንድን ሰው ወደ እስልምና እንዲገባ አታስገድዱት ብለዋል በእስልምናችን። አሁን ይሄን ካየህ አንተ ያመጣው ሐዲስ ይሄን ነው። እሺ፣ አንተ ያመጣው ሐዲስ ይሄን ነው። ሱነኑ ነሳኢ 48 አየሁ አይደለ? 40 48 አይደለ?
59፣ 40 59።
አንድ አይነት ሐሳብ ነው። ሁለቱም አለ። ትክክል ነው።
አውጣው እስቲ ያንን አውጣው። 40 59 ነው።
ላውጣልህ፣ ችግር የለም። ሁለቱንም አውጣልህ ግን አንድ አይነት ሐሳብ ነው። ችግር የለም። ግን ለደስ እንዲል ላውጣልህ። ሱነኑ ነሳኢ ስንት ነው ያልከኝ?
40
59 40 ይሄ ነው brother። እስኪ ትክክል ነኝ?
አዎ።
እኔም እኮ ያልኩህ እሱን ነበር። ያው አንድ አይነት ሐዲስ ምንድን ነው የሚለው? The messenger of Allah said፣ የአላህ መልእክተኛ ምን አሉ? Whoever changes his religion, kill him። ሃይማኖቱን የቀየረ ካለ ግደሉት ነው። ትክክል ነህ። እኔም የከፈትኩልህ ሐዲስ እሱን ነው። እሺ፣ ያው ራሱን ሐዲስ ነው። ነቢያችን ምን አሉ እዚህ ጋር ተመልከት። Whoever changes his religion, kill him። አየሁ አይደለ? ራሱ ሐዲስ ያው ይሄ አንተ ያመጣኸው ራሱ ሐዲስ አየሁ አይደለ?
አዎ።
ያው አዶኒ አሁን ችግሩን መሰለህ አንተ ያመጣኸው ቆርጠህ ነው ሐዲሱ። ራሱ ሐዲስ በሐዲስ ብራራለች። አሁን ይኸው አንተ ያመጣኸው ስንት ነው? 40 59 አይደለ? አንድ ዝቅ እንበል፣ አንድ ዝቅ እንበል ተመልከት። ወይም አንድ ከፍ እንበል። ይኸው ስንት ማለት ነው? 40 48 ይኸው በደንብ
እኮ ያው እምነቱን እንትን ያለ ግደለው ነው የሚለው አይደለ?
ላስረዳክ ምን ማለት እንደሆነ ላስረዳክ ነው። የሚገደለው ማን ነው ላስረዳክ። ቆይ አንድ አዳምጠኝ። የሚገደለው ማን ነው ላስረዳክ ነው። እሺ ይኸው 40 48 ራሱ ሐዲስ ራሱ መጽሐፍ ላይ አንድ አንድ ከፍ ብለሽ አንድ ወደ ላይ። አሁን አንተ ምንድን ነው ያደረግከው? ከላይ ያለውን ቆርጠህ ከስር ያለውን ብቻ ነው ያነበብከው። እሺ አሁን ዝቅ ብለህ ነቢያችን እንደዛ لا يحل دم امرئ مسلم አለ። የአንድ የሙስሊም ደም ማፍሰስ አይፈቀድም አለ። إلا ተሰግዶ ይልቅ መሰለኝ ይብሩ አለ። እሺ አሁን ይሰማል ብዬ አስባለሁ። አሁን ይሰማል ወገናችን?
ይሰማል ኢምራን።
የሚሰማ ከሆነ ነቢያችን እንደዚህ አሉ። አንተ መጣሁ መጽሐፍ ላይ ምን አሉ? لا يحل دم امرئ مسلم፣ የአንድ ሙስሊም ደም ማፍሰስ አይፈቀድም አሉ። إلا بإحدى ثلاثة خصال፣ በሶስት መንገድ ቢሆን እንጂ አሉ። ምንድናቸው ከተባለ رجل يخرج من الإسلام፣ አንድ ሰው ከእስልምና የሚወጣ ከሆነ፣ ምን የሚያደርግ? ከእስልምና የሚወጣ። ቀጥሎ يحارب الله عز وجل ورسوله፣ አላህና መልእክተኛውን የሚዋጋ፣ فيقتل፣ ይገደላል። ምን ከሆነ አይተኸው ሐዲሱ ምንድን ነው ያለው? ከእስልምና ወጥቶ يحارب الله عز وجل፣ እስልምናን የሚዋጋ ከሆነ አየህ። ስለዚህ ሐዲስ በሐዲስ ስለሚብራራ ነቢያችን ባልፈልገው ከተባለ አንድ ሰው ከእስልምና ወጥቶ ሙስሊሞችን የሚዋጋ ከሆነ ምን ይደረጋል? ይያዛል፣ ፍርድ ቤት ይቆማል። ከዛ በኋላ ዳኛው የሞት ፍርድ ይፈርድበታል። ምን ካደረገ? ሙስሊሞችን የሚዋጋ ከሆነ። ግልጽ ነው brother፣ ግልጽ ነው። ያው አንተ ያመጣኸው መጽሐፍ ላይ ሱነኑ ነሳኢ 40 48። ስለዚህ ሙስሊሞች በእኛ በሙስሊሞች ሀገር አንድ ሰው እየኖረ ከእስልምና ወጥቶ ሙስሊሞችን የሚዋጋ ከሆነና በእስልምና ውስጥ ችግር የሚፈጥር ከሆነ ምን ይደረጋል? ይያዝና ዳኛው ነው የሚፈርድ። ዳኛው ራሱ ምን ያደርግበታል? ዳኛው ይፈርድበታል። ግልጽ ነው አዶኒ።
እሺ ቀጣዩስ? እሺ 50 59ስ? 40 59ስ?
በሱ ይብራራል፣ በሱ ይብራራል ብዬ እየገለጽኩልህ ያለሁ።
እና ያ ተመሳሳይ ነው።
አዎ፣ ሁለቱም እኮ አንድ ቦታ እኮ ነው ያሉት brother። አንተ ያመጣኸው መጽሐፍ እኮ ነው።
እኮ እሱ 40 58 ነው። እኔ ያልኩህ 40 59 ነው።
አዎ፣ ሐዲስ አዳምጠኝ አንዴ። ሐዲስ በሐዲስ ይብራራል። ከላይኛው ያለው ሐዲስ አጭር ብቻ ያስቀምጣል። አይተህ ከሆነ አጭር ሐሳብ ብቻ ነው። ግን ከስር አብራራ። ምን ብሎ አብራራ? የሚገደለው ማን ነው አለ። ያው ከፈለግ ይሄ ማን አለ who left Islam፣ አየህ አይደል? ከእስልምና የሚወጣ ከሆነ and waged war against Allah፣ አላህ ላይ ጦርነት የሚያውጅ ከሆነ፣ ማለት እስልምና ላይ ምን የሚያደርግ ከሆነ፣ ጦርነት የሚያውጅ ከሆነ፣ አየህ አይደለ? Who should be killed፣ መገደል አለ። ይኸው እዛ መጽሐፍ ላይ እሺ brother፣ who should be killed፣ መገደል አለበት። ምን ከሆነ? ከእስልምና ወጥቶ እስልምናን የሚያውጅ ከሆነና ሙስሊሞች የሚዋጋ ከሆነ። እሺ ግን ማን ነው የሚገለው ካልከኝ ደግሞ ተመልከት ማን እንደሚገለው። ይሄ መጽሐፍ ይኸው አልሂዳያ መጽሐፍ ደግሞ ይላል فاتفقوا على أن الإمام يقيمه አለ። ይሄን ፍርድ የሚፈርደው ማነው ከተባለ ንጉሱ ነው፣ ዳኛው ነው የሚፈርደው። እሺ፣ ስለዚህ በሙስሊም ሀገር አሁን የሙስሊም ሀገር ካለ፣ ሙሉ ሙስሊሞች ከሆኑ፣ ሀገራችን የሚተዳደረው በሸሪዓ ከሆነና አንድ ሰው ከእስልምና ወጥቶ ሙስሊሞችን የሚዋጋ ከሆነ፣ ሙስሊሞችን የሚያውቅ ከሆነ ዳኛው ራሱ ይይዘውና ዳኛው ራሱ ምን ይፈርድበታል? የሞት ፍርድ ይፈርድበታል። ማነው የሚፈርደው? ሰዎች ሳንሆን ዳኛው ንጉሱ ራሱ ማለት ነው። ገባ እንጂ ይሄድን ዝም ብለን እኛ ዝም ብለን ሰዎችን አንገልም። እሺ brother፣ ግልጽ ነው።
Okay እሺ፣ ሁለተኛውን ጥያቄ መጠየቅ እችላለሁ?
መጀመሪያ ክርስትና ላሳይካ፣ ክርስትና ደግሞ ላሳይክ። እሺ፣ ቅድም አሁን አንተም ብለኸኛል፣ በኦርቶዶክስ አንገልም ብለኸኛል። በኦርቶዶክስ ከኦርቶዶክስ የወጣ አይገደልም ብለኸኛል።
እኔ ግን ስለ መጽሐፍ ቅዱስ እውቀት የለኝም።
በቃ ያዘውና ጠይቃ፣ ያዘውና ጠይቃ።
የማይሆን ነገር እንትን ብለህ የማይሆን ነገር እንዳታሳየኝ።
ችግር የለም። ከመጽሐፍ ቅዱስ የማሳይ ከመጽሐፍ ቅዱስ ከቤተ ክርስቲያን መጽሐፍ። እሺ አታስብ። ምን ታደርጋለህ መሰለህ? ማስረጃዎችን ቁጥራቸውን ያዛቸውና ሄደህ ጠይቃቸው። እሺ።
በግዕዙ ካለ እናሳየዋለን። በግዕዙ ነው ያነበዋለሁ። ከዛ አንተ በአማርኛ ችግር የለም።
ኧረ ግዕዙ ችግር የለውም።
ግን እኔ ጥያቄን ብጨርስ አሪፍ ነው። እሱን ከማሳየት ከዛ ታሳየኝ።
ችግር የለውም። አንድ በአንድ አዶኒ፣ እሺ፣ አንድ በአንድ ችግር የለም። አንድ በአንድ እንሂድ። ይሄ መጽሐፍ ይጠይቃል ወገናችን አዶኒ።
Okay።
ይሄ መጽሐፈ ሚስጥር ይባላል። እሺ፣ የኢትዮጵያ ኦርቶዶክስ መጽሐፍ ነው። አየህ መጽሐፉን አዶኒ በደንብ ይታያል አይደለ? አዎ፣ አየህ ማህተም ራሱ አለው። አየህ ማህተም አለው። የኦርቶዶክስ መጽሐፍ ነው። እሺ፣ እንደዚህ ተመልከት። ስለ ግድያ አላሳይክ። እስቲ ታነብልኛለህ ወይስ ላንብብልህ?
አንብብ አንብብ።
በደንብ እንታይ light ላብራልህ። እሺ ይኸው በደንብ እንደዚህ ይላል።
Light ኡን ተወው ይታየኛል።
Page 29 ላይ፣ እሺ፣ page 29 ላይ እንደዚህ ይላል። ጌታችን በወንጌል በአንገቱ የወፍጮ ደንጊያ በአንገቱ አድርገው ያስጥሙት አለ። እነሆ ሃይማኖትን በካዱት ላይ፣ አዳምጥ በደንብ። እነሆ ሃይማኖትን በካዱት ላይ በብሉይም በሐዲስም የሞት ትእዛዝ ወጣ። በነቢይም ስለ ሃይማኖታችሁ ቅናት ማረሻችሁን ጎራዴ አድርጉት፣ ጎራዴ ያዙ፣ ማጭዳችሁን ጦር አድርጋችሁ አሰሩ፣ ገራገሩ ጠበኛ ይሁን፣ ደካማው እኔ ብርቱ ነኝ ይሁን አለ። ስለዚህ ማድረግ አለባችሁ። ያው እዚህ ጋር እንዳየኸው ምን አለ? እነሆ ሃይማኖትን የካዱ ላይ በብሉይም በሐዲስም ምን ሆነ? የሞት ትእዛዝ ወጣ። እንቀጥል። እሺ ቀጥል፣ ተመልከት። የሐዋርያት አለቃ ቅዱስ ጴጥሮስ ቀለሜንጦስን ፍጽምት ስለምትሆን ሃይማኖት ሰይፍህን መዘህ በኢየሱስ ክርስቶስ የማያምኑትን ከሃዲዎች ተዋጋቸው አለው ይላል። አየሁ አይደለ? ምን አድርጋቸው? ያው ደግሜ ላሳይክ በደንብ። ያው አንዴ ቆይ። አየሁ ምን አድርጋቸው አለ? በብረት ሰይፍ ተዋጋቸው። አየህ፣ በኢየሱስ ክርስቶስ የሚያምኑት ምን አድርጋቸው? በጨካኞች በብረት ሰይፍ ተዋጋቸው። አየህ አዶኒ?
እያየሁ ነው።
ያስደነግጣል አይደል?
አይ ምንም ያስደነግጥ ነገር የለም። እኔ እዚህ ጋር
ያው እነሆ ሃይማኖትን በካዱት በብሉይም በሐዲስ የሞት ትእዛዝ ወጣ እያለ
ደስ ይለኛል።
በቃ ምን ታደርጋለህ? ዲያቆን መልስ የላቸውም እንዳየኸው። ዲያቆንም እኮ ወጣ። ምን ይሻላል ታዲያ? አሁን ዲያቆንም ወጣብን።
ግን አንተ ስትጠየቅ ግን በትክክል መመለስ መቻል አለብህ። ምጠይቅህን ጥያቄ
የቅድም አልተመለሰልህም? መጀመሪያ እስልምና ላይ እኮ መልሼልሃለሁ እኮ።
አሁን ለምሳሌ 40:59 ስልህ አንተ ወርደህ 40:48 ላይ ነው የምታነበው።
ቆይ እሱን እኮ አስረድቻለሁ። ደግሜ አስረዳህ። በቃ ችግር የለም። አሁን
ያው ደግመህ አታስረዳኝ። ሁለተኛ ነገር ደግሞ ማለት ነው ቁርአንን የጻፈው ነብያችን ነብዩ መሐመድ ነው አይደል?
አይደለም። ነብዩ መጽሐፍ ማንበብ አይችልም። ነብዩ ቁርአን አይጽፍም። እሺ ቆይ ቆይ ረጋ በል አንዴ አዶኒ፣ ረጋ በል እሺ። ቆይ አንዴ
ቁርአንን የጻፈው ማን ነው?
እነግርሃለሁ፣ ችግር የለም። ረጋ በል እሺ አዶኒ፣ አንዴ please። አሁን መሰለህ በክርስትናም ቢሆን ያው በኦርቶዶክስ መጽሐፍ screenshot ካረከው በኋላ ሄደህ አባቶችን ጠይቃቸው ከመለሱልህ፣ አመለሱልህ ግን ሞክራቸው ከመለሱልህ ማለት ነው። ለምን ቃል በቃል ያው ሃይማኖትን የካደ ካለ በብሉይም በትእዛዝ ወጣ ይላል፣ ትገደላለህ ከወጣ ማለት ነው። ስለዚህ ይሄን ይዘህ ጠይቃቸው። አንደኛ
ለምን አታስገባቸውም? እዚሁ አስገባቸው።
እየወጡ የሉም፣ ወላሂ የሉም። ግራ ገባን እኮ አዶንዬ፣ አይገቡም። ምን ይሻላል? ዲያቆኑ ራሱ አልገባም፣ ጳጳሱም አልገባም፣ ቄሱም አልገባም። ምን ይሻላል? እኛ እኮ መልስ እንፈልግ፣ ግን እየገቡ አይመልሱልንም። አዶኒ ገባህ ችግራችን? ስለዚህ ምን ታደርጋለህ? ያዝ እናንተ ቤተክርስቲያን ጠይቃቸው፣ ግን ያው አይመልሱልህም። መናፍቅ ብለው ይቆጡሃል። ያው መጽሐፉን screenshot አድርገው
ነገር
screenshot አድርገው። ያው መጽሐፈ ሚስጥር።
መጽሐፈ ሚስጥር። እሺ እንትኑን ቁጥሩን ንገረኝ።
Page 29 ላይ።
ምን ላይ?
Page 29፣ ገጽ 29 ያው
ገጽ 29።
ያው ይሄንን screenshot አድርጎ፣ ይሄንን ያው screenshot አድርጎ ይሄንን አንዴ ያው።
እሺ፣ አድርጌዋለሁ።
በቃ አሁን ሄደህ ይሄንን ጠይቃቸው ከመለሱልህ፣ ከዛ ደግሞ መጥተህ መልስልህ።
እሺ፣ አንድ ጥያቄ አለኝ።
እሺ ቀጥል።
ሱራ 7 157 ላይ መሐመድ ማንበብና መጻፍ አይችልም ይላል።
አዎ ትክክል ነህ እኮ፣ ነብዩ መጻፍ ማንበብ የማይችሉ ቁርአን النبي الأمي ይላቸዋል። ማንበብ መጻፍ የማይችሉት ነብይ ይላቸዋል። ነብዩ ማንበብ መጻፍ የማይችሉ።
ትክክል ነው ማለት ነው።
እንዴት ታዲያ? ሲጀመር ሙስሊሞች እኮ ነብዩ ያነባሉ እኮ ብለን አናምንም እኮ። ቁርአን ምንድን ነው የሚለው? وما كنت تتلو من قبله من كتاب አለ። ከቁርአን በፊት አንተ መጽሐፍን ማንበብ አትችልም ነበር። ነብዩ መጽሐፍ ማንበብ አይችሉም። እሺ አዶኒ።
እሺ አመሰግናለሁ።
እሺ ግን ቁርአን ማጻፍ ላይ ደግሞ ልመልስልህ። እሺ።
እሺ።
ቁርአን መሰለህ ቁርአን የጽሁፍ መጽሐፍ አይደለም። እሺ አዶንዬ፣ ቁርአን የመጽሐፍ ነው፣ የቃል መጽሐፍ ነው። እሺ ልስጥክ ማስረጃ ያዝ።
እሺ።
على قلبك ልስጥክ ወይ እንዴ ቁርአን application አለ አይደለ?
የለኝም።
አውርዳ፣ እንደዛ ከሆነ አውርድ። እሺ።
እሺ አወርደዋለሁ።
እሺ ሱረቱል አሹዓራ ጻፈው። ሹዓራ ብለህ ጻፈው። ከዛ ያወጣልሃል።
እሺ ሹዓራ።
ሱራ ሹዓራ ቁጥር 194 ላይ እንደዚህ አምላካችን እኛ ቁርአን አለ በልብህ ላይ አወረድነው አለ። ለምን? على قلبك በልብህ ላይ አየሁ አይደለ? ምን አለ? على قلبك لتكون من المنذرين ከአስጠንቃቂዎቹ ነቢያት ትሆን ዘንድ ቁርአንን በልብህ ላይ አወረድነው አለ። አየህ አይደል አዶኒ? ስለዚህ ቁርአን የወረደው በልባቸው ላይ ነው። እሺ እንጂ ቁርአን የጽሁፍ መጽሐፍ አይደለም። መጀመሪያ ስንጀምር ቁርአን በልባቸው ላይ ወረደ እንጂ ተጽፎ አልመጣም። ስለዚህ አምላካችን ማድረግ አምላካችን በጅብሪል በኩል ቃሉን አስተላለፈ። ያወረደ ቁርአን ጅብሪል ነው። እሺ መጀመሪያ አምላካችን ይናገራል። ቁርአን ያላህ ቃል። ስለዚህ ጅብሪል ይናገራል። ጅብሪል ከአላህ እየሰማ ለነብዩ እየመጣ ቃል በቃል ይነግራቸዋል። ነብዩ ደግሞ ቁርአን አይረሱም፣ በቃላቸው ይዛል። ቁርአን ልዩ የሚያደርገው መሰለህ አዶንዬ፣ ቁርአን በቃል የሚታፈዝ መጽሐፍ ነው። አሁን መጽሐፍ ቅዱስ በቃል የሚያፈዝ በቃሉ የሚሸመድድ የለም። ግን ቁርአን ከመጀመሪያው እስከ መጨረሻው በቃል ይሸመደዳል። ምሳሌ ኢትዮጵያ ላይ እንኳን ከ1 ሚሊዮን በላይ ሐፊዞች አሉ። ቁርአንን በቃላቸው ያሐፈዙ በቃላቸው የሸመደዱ ማለት ነው። ስለዚህ ነብዩ ምን ያደርጉ ነበር? ከጅብሪል የሚሰሙትን ቃል በቃላቸው ይሸመድዱት ነበረ። ከዛ ቀጥሎ ምን ነገር ቀጥሎ ደግሞ ለሰሃቦቻቸው ያስተምሯቸው ነበር። ገባህ አይደለ? ከዛ በኋላ ተጻፈ። የተጻፈው መቼ ነው? በቃላቸው ከሸመደዱት በኋላ ነው። Okay፣ የጻፉት ደግሞ ልስጥክ፣ እነማን እንደጻፉ ልስጥክ።
Okay።
ተመልከተው እዚህ ጋር ምሳሌ ተመልከት። አንድ መጽሐፍ ልጥቀስልህ። ይሄ ነው ጀምዑል ቁርአን መጽሐፉን አየው። ጀምዑል ቁርአን እንደዚህ ይላል። ምን አለ? كنت أكتب الوحي عند رسول الله አለ። ተናጋሪው ማን ነው? የነብያችን ተከታይ በእሳቸው ጊዜ የነበረው የነብያችን ምርጥ ቅርብ የነበረ ሰሃባ ነው። ሰሃባ ማለት የነብያችን ወዳጅ ማለት ነው። ስሙ ማን ነው? አብዱላህ ዘይድ ብኑ ሳቢት። እሺ ዘይድ ብኑ ሳቢት ይባላል። ምን አለ? كنت أكتب الوحي عند رسول الله አለ። ከአላህ መልእክተኛ ጋር ተቀምጬ ቁርአን እጽፍላቸው ነበረ። وهو يملي علي ነብዩ እያነበቡልኝ እኔ እጽፋለሁኝ አለ። አየህ ነብዩ በቃ ይነግሩታል፣ እሱ ደግሞ ይጽፋል። ከዛ فإذا فرغت ጽፌ ስጨርስ አለ قال اقرأه ነብዩ አንብብ ይሉኛል። ከዛ فأقرأه ለነብያችን አነብላቸዋለሁ አለ። ከዛ فإن كان فيه سقط أقامه አለ። ስለዚህ አይተህ ከሆነ ቁርአን ነብዩ ለሰሃቦች ነበር የሚያጽፉት እንጂ ራሳቸው ቁርአን አይጽፉም ነበር። ለምን? ነብዩ መጽሐፍን ማንበብ አይችሉም። ስለዚህ ቁርአን የቃል መጽሐፍ ነው። እሺ አዶንዬ ግልጽ ነው።
አዎ።
አሁን በክርስትና መጽሐፍ ቅዱስን በቃሉ ያዘ ሰው አለ አዶኒ?
አመሰግናለሁ። ኢብራሂምን በድጋሚ ይቅርታ ጠይቁልኝ። ቅድም ያልተገባ ንግግር ተናግሬያለሁ። ይቅርታ ጠይቁልኝ።
ችግር የለውም አዶኒ። ያው አሁን ዋናው አሁን መመለስ ነው። እሺ ወገናችን፣ ችግር ያለፈው አልፏል። ሌላ ጊዜ ግን መሳደብ ምናምን ጥሩ አይደለም። እሺ የሚሳደብ እንዳጋጠመ ዝም ብለህ ጥላቸው ለፍ እንጂ አይሰደብም። ማቴዎስ ወንጌል ራሱ እንደዛ አይደል የሚያስተምረው? መጽሐፍ ቅዱስ እንደዛ አይደል የሚያስተምረው ኢየሱስ?
እሺ አመሰግናለሁ ኢምራን። ቻው።
በቃ ግን ቆይ ከመውጣት በፊት አንዴ ጥያቄ ልጠይቅህ ፈቃደኛ ከሆንክ አዶኒ።
እሺ። አቤት።
መጀመሪያ መጽሐፍ ቅዱስን በቃሉ የሸመደደ ሰው አለ?
መጽሐፍ ቅዱስን
በቃሉ የሸመደደ ሰው አለ?
ኢምራን ምን መሰለህ፣ እኔ ስለ መጽሐፍ ቅዱስ እውቀት የለኝም። ያው የዚህ ጋር የተባልኩትን ነገር ለመጠየቅ ነው የገባሁት። እዚህ ጋር ከአንድ ሙስሊም ወንድሜ ጋር እያወራሁኝ ማን ነው እና አንድ ክርስቲያንም ነበረ። ሙስሊሞች እንደዚህ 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 ብሎ ነግሮኝ ነበር እና እሱን እውነት ነው ወይ ብዬ ለማረጋገጥ ነው እንጂ እኔ ምንም አይነት እውቀት የለኝም። አመሰግናለሁ።
ችግር የለውም ወገናችን። በቃ እስልምና ጠይቅሽ ሙስሊሞች መልሳልና፣ ስለዚህ የገባ ጠይቅ ጥያቄዎችን ቁርአን አውርድ፣ ቁርአን አንብብ እና ጥያቄዎች ያልገቡ ካለ እየመጣ ጠይቀን፣ እሺ እኛ እንመልስልሃለን። እና ታደርጋለህ መሰል የቅድሙ ሄድ ዲያቆናትን ጠይቃቸው። እሺ ዲያቆን ሄደህ ቤተክርስቲያን ጠይቃቸው።
እሺ።
ግን ጥንቃቄ ደግሞ አድርገው፣ እሺ፣ መናፍቅ እንዳይሉ ጥንቃቄ አድርግ።
ልጁ በቃ እሺ እሺ ስላለው፣ በቃ ምናምን ስላለው በጣም ወሬ ለማራዘም ብሎ
ኢምሩዬ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ደህና ነህ? ነፍስ ነገር እንዴት ነህ? ጤንነት?
አልሐምዱሊላህ። እንዴት ነህ? ሰላም ነው።
አይ ልጁ ግን መመስገን አለበት። ይቅርታ መጠየቁም በጣም ጥሩ ሰው ነው ወላሂ።
ኧረ አዎ።
ይቅርታ መጠየቅ መልመድም ይሄም ትልቅ ነገር ነው። አላህ ይስጠው።
ያው ሰው እኮ ይሳሳታል፣ ግን እሱ በቃ ስህተቱን አምኖ ይቅርታ አለና እንደዛ አይነት ክርስቲያን ያብዛልኝ። እሺ ኢብራሂም መጥተሃል? ኢብሮ ከመጣ ንገረኝ። ሀይቢ አልሰገድኩም እኔ። እኔ እስካሁን የገረመኝ ነገር መሰላችሁ ያ ጀማ፣ ሁላችሁም አይታችሁ ከሆነ ኢጂም አይተህ ከሆነ ማለት ነው የዲያቆኑ ነገር ነው የገረመኝ። ወላሂ አጂብ ነው። ወላሂ አጂብ ነው።
እሱ እኮ ትልቅ foul ነው እኮ የሰራው ኢምሩዬ። Record ካለ እኮ በቂ ነው እኮ በቃ መበረዙን ምን ማለቱን እኮ በግልጽ የተናገረ ሰው እኮ ነው።
አዎ ደግሞ እሱ ብቻ ሳይሆን እኮ ኢጂ አይተህ ከሆነ ዲያቆን እኮ እንግዲህ አስበው ድቁና ተቀብሏል ቤተክርስቲያን።
አዎ እኔም የገረመኝ እሱ ነው። ወላሂ በጣም
ምንም እኮ አይተህ ከሆነ ምንድን ነው ያለው? ሰምተህ እኮ እንትን እኮ ነው ያለው፣ መጽሐፍ ቅዱስ በዕብራይስጡ 22 ይላል አለ። ግን በቃ የለኝም ማስረጃ አለ። ያልከውን እመነኝ እኮ ነው የሚለው። ሰማኸው? ያልከውን እመነኝ በቃ።
እኔ ብዙውን ጊዜ ኢምሩዬ ያለ ማስረጃ ነው እምነታቸውን defense አውቀውት ሳይሆን ያለ ማስረጃ ነው defense ማድረግ የሚፈልጉት። ለዛ እኮ ነው የሚቸገሩት። ልባቸውን ከፍተው ቢመጡና ያለውን ነገር እውነታ እኮ ተረድተው በትክክል ቢነጋገሩ እኮ ያው ብዙ መፍትሄ ያገኛሉ። እነሱም ብዙ ነገር እንትን ይላሉ። ደግሞ እኮ ሲያስተካክሉትም አትዋሸውም። አንዴ ድሮ የተጻፈ ነገር ከሆነ አትዋሸውም። አሁን የቅድም የሚያወጣው መጽሐፍ እኮ በዕብራይስጡ እንደዚህ ይላል አለ እኮ በቃ በግልጽ ከስር ተናገረ። እኛ 22 ነው ብንልም ከስር ግን ይሄ ይላል አለ ዕብራይስጡ። ከዚህ በላይ ማስረጃ ምን አለ? ኢብሩ ራሱን ባወጣው ማስረጃ ኢምሩዬ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላህ።
እንዴት ናችሁ ያ ጀማ?
አለ አልሐምዱሊላህ። አይ በቃ እንትና ይቅርታ ጠይቀዋል። ማን ነበር ስሙ? አዶኒ ይቅርታ በጣም እንትና ኢብራሂምን ይቅርታ ጠይቁልኝ አለ። አስቀይሜዋለሁኝ፣ ሰድቤዋለሁኝና ይቅርታ።
አዎ ቢስሚላህ ቅድም ላኢላሃ ኢለላህ ስድብ ነው እንደ የሰደበኝ?
በጣም ተሳደበ።
ኧረ ቢስሚላህ አዑዙ ቢላህ በጣም ከባድ ስድብ።
ኢብሮ ላላ ብለህ አፉ በለው በቃ በጣም ይቅርታ ጠይቋል ደጋግሞ።
አብሽር
ጠብቆ ሁሉ ነበር። አላህ ይስጠው። ይቅርታ መጠየቅ ምን በጣም አስደስቶኛል።
ችግር
አላህ ይስጠው።
አዎ እንዴ በጣም ሰቅጥጦኝ እኔማ ላኢላሃ ኢለላህ። አይ በማሻአላ ለዛ ከነበረ የመጣው ራሱ ትልቅ ነው። ቢመጣውላ ደስ ይለኛል።
አዎ ኢብሮ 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 አንዴ እቺን ንገርህና ልሂድ። Comment ላይ አንዷ ምናች መሰል ስሟ ጸደ ህይወት ትባላለች። ክርስቲያን ናትና ምን አለች? ልጁ ዲያቆን አይደለም ማስረጃ አለኝ አለች። የቅድሙ ልጅ።
ተዋት እባክህ።
ዲያቆንነቱን ክደውታል። እንግዲህ ገና ከሆነ አየህ፣ እኛ ቤት ገና በመግባቱ ዲያቆን አይደለም ተባለ። አጂብ ነው።
ኢምሮ እዚህ ቲክቶክ ላይ ያሉት እንዳለ እኮ ዲያቆን አይደሉም ታውቃለህ።
Already ሄደዋል። ለነገር መጽሐፍ ቅዱስ ትክክል አይደለም ካለ፣ ስህተት ገብቶበታል ካለ እንግዲህ አማኝ ማለት ከባድ ነው። ለማንኛውም በቃ ሰላም አለይኩም ቀጥሎ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ okay እሺ ያ ጀማ እንዴት ናችሁ? ደህና ናችሁ አላችሁ? አሁን ወደ ላይ ልውጣ መሰለኝ ወይስ እዚሁ ጋር ልቀጥል? I think እዚሁ ጋር ብቀጥል ይሻለኛል። ጠጋርጌ ምን አዲስ ነገር አለ? በተረፈ ጥያቄ ያላቸው ክርስቲያኖች አሉ? ዒሳ ነው የሚለው ምን? ሰላም ብያለሁ።
ሰላም።
እንዴት ነህ? ሰላም ብያለሁ። ምን አለ አዲስ ነገር? የምታወራው ነገር አለ? ጥያቄ አለ?
ጥያቄ ነበረኝ።
እሺ።
ልቀጥል?
ቀጥል ቀጥል።
ሰሂህ አልቡካሪ 691 ላይ አንዴ አውጥተህ ልታነብልን ትችላለህ?
ሀሳቡ ምንድን ነው? ሀሳቡን ንገረኝ መጀመሪያ። ችግር የለውም። ሀሳቡን
አንብበህ አስረዳኝ።
መጀመሪያ ሀሳቡን ንገረኝ bro። ሀሳብ አለ መጀመሪያ?
እንድታስረዳን ፈልጌ ነው። የለኝም።
ቆይ አንድ ጊዜ አንዴ ጠብቀኝ። እሺ አንድ ጊዜ አንድ የሆነ ነገር እያደረኩ ነውና፣ እሺ okay፣ አንድ ጊዜ።
አንዴ ታገሰኝ እሺ። አንዴ
ኢብሮ አንተ ጉዳይ ካለ ሳላ ይቀጥልልህ። እስከዛ
ቆይ፣ አይ ቆይ እቀጥላለሁ። አንዴ Okay፣ እሺ፣ አሁን መቀጠል ትችላለህ። ስንት ላይ ነው ያልከኝ?
691።
እሺ 691። አይ እሺ 691። እሺ 691። እሺ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ። እሺ ቡኻሪ ነው።
አዎ።
እሺ ውይ ምን ውስጥ ገባው? Okay 6 I think ይሄ መሰለኝ አይደለ ሐዲሱ ይሄ ነው።
አዎ።
እሺ أما يخشى أحدكم أو لا يخشى أحدكم إذا رفع رأسه قبل الإمام أن يجعل الله رأسه ምንድን ነው? እሺ ምን ፈለግ ከዚህ ሐዲስ ላይ የፈለግከውን ነገር ንገረኝ።
ምናቸውን ነው እቀይራለሁ ያለው?
አዎ ጭንቅላታቸውን። አዎ
የተቀየረ አለ እስካሁን?
አላህን
የተቀየረ አለ እስካሁን?
እስካሁን
እዚህ ውስጥ
የተቀየረ ነው ወይ እየጠየከኝ ያለኸው ወይስ
ተርጉምላቸው?
ተርጉምላቸው አይደለም። ቆይ brother ተርጉምላቸው አይደለም።
ከኢማሙ ቀድሞ በሚሰግድበት ሰዓት ከኢማሙ ቀድሞ ቀና ያለ ሰው ፊቱ አላህ ወደ አህያነት ይቀይረዋል ይላል።
አይልም እንደዛ brother። የሚለው ምንድነው? أما يخشى أحدكم አንዳችሁ አይፈራምን ነው የሚለው። እሺ لا يخشى أحدكم ወይ ደግሞ አትፈሩምን? إذا رفع رأسه ቀና ካረገ ራሱን قبل الإمام ከኢማሙ በፊት أن يجعل الله رأسه رأس الحمار የአህያ ራስ እንዳያረግበት አይፈራምን ነው ያሉት። أو يجعل الله صورته صورة الحمار አለ። ወይ ደግሞ ጭንቅላቱን ማን ነው ሱራውን ራሱ የሒማር ሱራ እንዳያረግበት አይፈራምን አለ። ያደርገዋል የሚል ነገር ይታያል። አይፈራም ነው ወይስ ያደርጋል ነው የሚለው?
አይፈራምን ማለት ያው ይቀየራል ማለት እኮ ነው።
አዎ አይፈራምን የሚል ነገር ነው። ያደርጋል የሚል ነገር የለም በመጀመሪያ ደረጃ።
ሁለተኛ ደረጃ ነው እንደዚህ ያለው።
በቃ ሊሆን እሺ ይሁን፣ በቃ ይሁን። እሺ ምን ይፈጠር? ምን እሺ ምን
አለ ወይ
የተቀየረ ኖሮ አልኖረ አይደለም። የተቀየረ ኖሮ አልኖረ አይደለም ጥያቄው። አሁን ጥያቄው እዚህ ላይ አለ። እሺ ምን ይፈጠር? ምን እሺ ኢየሱስ አምላክ ነው ከዚህ በኋላ ስላሴ አንድ አረግ
ከኢማሙ ቀድሞ ቀና ብሎ የተቀየረ ካለ ሐዲሱ ውሸት ነው ማለት ነው።
የተቀየረ ካለ እኮ አሳየ። አንተ እኮ አሁን እሱን ነው መጀመሪያ ማሳየት ያለብህ። ወይ ኢየሱስ አምላክ ነው አሁን ይሄን አሳየን። እሺ ኢየሱስ አምላክ ነው ይሄን አሳየን።
ለምን እዛ ጋር ምን አስኬደ brother?
ምን ይፈጠር? ምን ይፈጠር? ምን እንዲፈጠር ነው ያሳየን? ምን እንዲፈጠር ነው ያሳየን?
ውሸት ነው ማለት ነው።
ምኑ ነው ውሸት? ሐዲስ አለ፣ ያው ሐዲሱ አለ
የተቀየረ የለም እስካሁን
እኮ። አሁን አንተ እሱ መቀየር አለመቀየሩ አይደለም እኮ brother፣ መቀየር አለመቀየሩ እኮ አይደለም። የመጀመሪያ ነገር መጀመሪያ የምታደርገው ምንድነው? ቀጥታ ትሄድና ይሄ ሐዲስ በትክክል ሰርቷል አልሰራም የሚለው መስጂድ ግባና ስገድ እናየው መጀመሪያ። እሺ፣ ከዛ እሱን ታረጋግጣለህ። ራስህ ስገድና አንተ ራስህ ላይ ሞክረው
የተቀየረ አለ አለ ወይ?
የተቀየረ መኖር አለመኖር ይናገራል። እዚህ ጋር የተቀየረ አለ የለም ምናምን ይላል።
ትቀየራለህ እያለ ነው፣ እያስፈራራ ነው።
እሺ አንተ አሳየኝ። እሺ የተቀየረ አለ? እሺ አንተ አሳየኝ። አንተ ልጠይቅ፣ የተቀየረ
አለ? እኮ እየጠየቅኩ እኮ ነው brother።
እኮ እኔ ልጠይቅ ደግሞ ደግሜ የተቀየረ አለ? እሺ
እኮ እኔም እሱን እኮ ነው
እኮ እኔ ልጠይቅህ